አትሌቶች የተለዩ ሲሆን በማራቶን በሁለቱም ጾታ የመጨረሻ አትሌቶች ተለይተው ሆቴል በመግባት ከኢትዮጵያ ኦሎምፒክ ኮሚቴ ጋር በመሆን ዝግጅት ጀምረዋል።
ሆቴል የገባነው ሳምንት አልፎናል እና ያው እኛ ከአሰልጣኝ ጋር ነው እስካሁን እየሰራ ያለሁት እና በጣም ጥሩ training እየሰራ ነው ያለን። Endurance ኡም እየሰራ ነው፣ speed ም እየሰራ ነው። ያ more ደግሞ እሱ ስለሚያውቀው ዝግጅቱ ምን ያህል ቀን እንደቀረው፣ ምን ያህል training እንደሚያስፈልገን፣ ምን መስራት እንዳለብንም ራሱ ስለሚያውቀው የሰጠን ነው የምንቀበል።
ዝግጅቱ ጀምሯል። ያው ሁለት አሰልጣኞች ተመርጠው ሆቴል ገብተዋል። አሰልጣኝ ሀጂና አሰልጣኝ ገመዶ፣ ቅድም ካልኩ አትሌት ከፍቃድ ውጭ በስተቀር ሌሎቹ ሆቴል ገብተው እየሰሩ ነው ያሉት። ይሄ ደግሞ በጣም እየሄደ እየሄደ ያው አንደኛ አንዳንዶቹ ከቦስተን ማራቶን፣ ከለንደን ማራቶን የመጡ ስለሆኑ recover ማድረግ የሚችሉበትን condition ያው በ exercise ስለሆነ እሱን እየሰሩ ነው ያሉት።
የፍጥነት፣ የዳገትና የአስፓልት ልምምድ ነው እየሰራን ያለ ነው። በጊዜ ወደ ስልጠና ገብተን እየተዘጋጀን ነው።
አሁን ላይ የምሰራው ልምምድ ረዥምና የአስፋልት ልምምድ ነው። እኔም ጥሩ ውጤት ለማምጣት ነው ልምምዴን ጠንክሬ የምሰራው።
ልምምዳችን በጣም ጥሩ ነው። ያው ልጆቹ ሆቴል ከመግባታቸውን በፊት በያሉበት ቦታ ልምምድ እያደረጉ ነው ያሉት። አሁን እንግዲህ ሆቴልም ከገቡ ወዲህ ያው ከዛ ከሆቴል ሆነን ልምምዳችንን እንደቀጠልን ነው ያለ ነው።
ከተወሰኑ ውጪ ከፊሉ የማራቶን አትሌቶች ልምምዳቸውን እየሰሩ ሲሆን በቀጣይ ሁሉም በጋራ በመሆን ልምምዳቸውን አጠናክረው የሚቀጥሉ ሲሆን አሁን ላይ ኦሎምፒክ ኮሚቴው ተገቢውን እገዛ ለአትሌቶቹ እያደረገ ይገኛል።
ስለ ሆቴሉ ያለው ሁኔታ በጣም ጥሩ ነው። አትሌቱ የሚገባው ነገር እያገኘ ነው ብዬ ነው የማስበው። በምግብ ያለው የሆቴሉ መስተናገድ በጣም ጥሩ ነው።
ኦሎምፒክም እንግዲህ ያው በየቀኑ እኛ ጋር ማታ ማታ እየመጡ አትሌቶቹን የሚጎበኙበት ሁኔታ አለ። አትሌቶች የሚያስፈልጋቸውን አስፈላጊ የሆኑ ነገሮች በሙሉ ተሟልቶላቸው ልምምድ እያደረጉ ያሉበት ሁኔታ ነው ያለው፣ በኦሎምፒክ በኩል ያለው ነገር ማለት ነው።
አትሌቲክስ ፌዴሬሽን አትሌቶችን እና አሰልጣኝ መልምሎ ማስተዋወቅ ነው። በሙሉ ሌላው ወጪ የኦሎምፒክ ነው። ነገር ግን የኢትዮጵያ አትሌቲክስ ፌዴሬሽንም ድርሻ አለው። መኪና ያቀርብልናል። የእሱ መኪና ነዳጅ ሞልተን እንጠቀማለን። ውሃ ሲጎል ውሃ ያውሰናል። እንዲህ በመዋዋስና በጋራ እየተሰራ ስለሆነ ጠቅለል ባለ መንገድ በበጀት ዙሪያ መደጋገፍ ግን አለ።
እውነት ለመናገር በሆቴል እየተደረገልን ያለው ነገር ደስ የሚል ነው። የተሻለ እንክብካቤ እያገኘን ነው።
ማራቶን አትሌቶቻችን እጩ ሳይሆኑ እነሱ ቋሚ ተሰላፊ አትሌቶቻችን ናቸው። የሌሎቹ ግን እጩዎች ናቸው። አሰልጣኞቻችን ተነጋግረው ስራ ጀምረዋል። አሁን በየራሳቸው እየሰሩ ነው ያሉት። ከተወሰነች ጊዜ በኋላ አንድ ላይ ሆነው ሁሉም አንድ ላይ የሚሰሩበት ሁኔታ ነው የሚሆነው። ፕላኑም እንደዛ ነው የሚሆነው። አሰልጣኞች በጋራ ያወጡታል። የተመረጡት ሁለቱ አሰልጣኞች ተግባራዊ ያደርጉታል።
የእኛ ተግባር ምንድን ነበረ? የተመረጡትን አትሌቶች በወቅቱ ሆቴል ገብተው ተገቢ የሆነ የትራንስፖርት አገልግሎት፣ የመኝታ፣ የምግብና ሌሎች የሚፈልጓቸውን ግብዓቶች ማሟላት ነው። አምስት ወንድና አምስት ሴቶችን አስገብተናል። ሁለት አሰልጣኞች በቋሚነት ገብተዋል። ነገር ግን አትሌት ያስመረጡ አሰልጣኝ ውጭ ሆነው የሚያግዙ አሉ። ለምሳሌ የቀነኒሳ አሰልጣኝ ሌላ ከሆነ አብሮ እሱን የማዘጋጀት ስልጣን አለው፣ ሆቴል ያለመግባት ካልሆነ በስተቀር ማለት ነው። በዛ ልክ እየሄደ ነው ያለው።
ኢትዮጵያ በሁለቱም ጾታ ጠንካራ የማራቶን አትሌቶች ያሏት ሲሆን ለውጤት ከሚጠበቁ ሀገራት መካከል ናት።
በ team ኡ ያለው በጣም ጠንካራ አትሌቶች ናቸው ያሉት፣ እውነት ለመናገር ማለት ነው። እና ያው ጥሩ training
አትሌቶቻችን ናቸው ያሉትና ማራቶን ላይ የተሻለ ነገር እናመጣለን ብዬ እጠብቃለሁ።
ያገኘሁትን እድልን በመጠቀም ለሀገሬ ውጤት ለማስመዝገብ የተሻለ ዝግጅት እያደረግኩ ነው።
ኦሎምፒክ ስለሆነ እንግዲህ ሁሉም ራሱን ዝግጁ አድርጎ ነው የሚመጣው። እኛም እንግዲህ የተመረጡት አትሌቶች እጅግ በሀገሪቷ ጠንካራ የተባሉና ጥሩ ብቃት ላይ ያሉ አትሌቶች ስለሆኑ ያው ውድድር ውድድር ነው። በእለቱ የሚገጥም ነገር አይታወቅም። ግን ልጆቹ በብቃታቸውና አሁን እያደረግነው ባለው ልምምድ አትሌቶቻችን በአሸናፊነት ይወጣሉ የሚል target goal ይዘን
June 14 2024 ስፔን ማላጋ በሚደረገው የ10,000 የሁለቱም ጾታ ውድድር አለ፣ የማጣሪያ ውድድር። እዛ ላይ የመጨረሻዎቹን የምናሳውቅ ነው የሚሆነው። የ800 እና የ1500 ወንድ አትሌቶች ይወዳደራሉ። ምናልባት እነሱ ሚኒማ ካመጡ ከእጩነት ወይም ደግሞ ቋሚ ተሰላፊነታቸውን የሚያረጋግጡበት ይሆናል። ሚኒማ ካላመጡ ግን እስከ 30 ድረስ እንጠብቃቸዋለን።
ሊጀመር 58 ቀናት ብቻ በቀሩት የፓሪስ ኦሎምፒክ ኢትዮጵያ በውሃ ዋናና
Summer's gonna be poppin'. Let's go!